የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን ከተማዋ ከብክለት የጸዳች ለማድረግ ለሚቀጥሉት 6 ወራት የሚቆይ የግንዛቤ ማስጨበጫና የማስወገድ መርሃ ግብር አርቲስቶች፣ ባለድርሻ አካላትና የሚዲያ አካላት በተገኙበት አስጀምሯል። ከዚህ ቀደም በአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በተገኙበት ብክለት ይብቃ ውበት ይንቃ በሚል ርዕስ የተጀመረው ንቅናቄ በዛሬው ዕለትም አርቲስቶችና የሚዲያ አካላት ባሉበት ተጀምሯል። የአዲስ አበባ ከተማ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ዲዳ ዲሪባ እንዳሉት፣ በንቅናቄው መርሃ ግብሩ ከተያዙ እቅዶች አንዱ በፕላስቲክ ብክለት ዙሪያ ግንዛቤ መፍጠር ሲሆን፣ ታዋቂና ተጽዕኖ ፈጣሪ ከሆኑ የኪነ ጥበብ ባለሙያዎች፣ የኮሚኒኬሽን ባለሙያዎችና ታዋቂ ግለሰቦች ወደ ህዝቡ ወርደው ግንዛቤ በየመስካቸው እንዲያስጨብጡ ነው ብለዋል።
ባለድርሻ አካላት ነው ብለን የያዝናቸው ጋዜጠኞች፣ አርቲስቶች፣ የ social media አክቲቪስቶች፣ ታዋቂ ግለሰቦች የሚሳተፉበት መድረክ ነው ማለት ነው። ይህንን ግንዛቤ የላቸውም ብለን ሳይሆን መንግስት የያዘውን አቅጣጫ ተገንዝበው ከህብረተሰቡ ጋር ባላቸው ግንኙነት ጉዳዩን ሰፋ አድርገው ህብረተሰቡ ጋር አድርሰው እያንዳንዱ ሰው በራሱ ላይም ለውጥ እንዲያመጣ፣ መበከልም አለመበከልንም አውቀን ኃላፊነታችን ለመወጣት የእናንተ እንቅስቃሴ አስፈላጊ ነው በማለት ነው ይህን ስብሰባ የጠራ ነው ማለት ነው።
አዲስ አበባን እንደ ስሟ ውብ፣ ጽዱ፣ ማራኪና ከአካባቢ ብክለት የጸዳች ለማድረግ በቀጣይ 6 ወራት የሚተገበር በአካባቢ ብክለት መከላከል ላይ ያተኮረ ከተማ አቀፍ ንቅናቄ ሚያዝያ 11 ተጀምሮ ወደ ስራ መግባቱን የገለጹት አቶ ዲዳ፣ የአየር ብክለትን ለመቀነስ በከተማዋ ያሉ መኪኖች ጭስ ላይ ቁጥጥር በወረ ግንቦት 2016 ይጀምራል ብለዋል።
በአየር ብክለት ምክንያት ጥናቱ የሚያሳየው እስከ 1600 ሰው በአመት ይሞታል። ገቢም ታጣለች። ብዙ ችግሮች እንዳሉ ያሳያል። ይህን ለመቆጣጠር በዚህ በግንቦት ወር ውስጥ የምናደርገው እንቅስቃሴ አለ። ይኸውም የመኪኖች ጭስ ስታንዳርድ ወጥቷል። ያንን ስታንዳርድ ደግሞ ስራ ላይ ለማዋል እኛ መመሪያ አዘጋጅተን መመሪያው ጸድቋል። ከዚህ በኋላ መኪኖች ስታንዳርዳቸውን ጠብቀው ጭሳቸው በካይ ነገሮችን ከስታንዳርዱ በላይ ይዞ እንዳይገኝ ቁጥጥር ይደረጋል ማለት ነው።
በአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን የአካባቢ ሕግ ተከባሪነት ዳይሬክቶሬት ዳይሬክተር አቶ ለሜሳ ጉደታ በበኩላቸው እንዳሉት፣ ከዓለም ጤና ድርጅት ስታንዳርድ ጋር የከተማዋ ብክለት ሲነጻጸር አዲስ አበባ አስጊ ደረጃ ላይ ትገኛለች ብለዋል።
World Health Organization ከዓለም የጤና ድርጅት ስታንዳርድ ጋር ስናነጻጽረው የአዲስ አበባ የአየር ብክለት ሁኔታ አስጊ ነው ማለት ነው። በጣም የሚያስፈራ፣ በ6-7 እጥፍ ከስታንዳርድ በላይ ነው እየተለቀቀ ያለው። መለኪያ መሳሪያዎች በየከተማው በየቦታው ሰፈሩ ስለተገጠሙ ያ reading ሲታይና ከስታንዳርድ በላይ በብዙ ከፍ ሲል አደገኛ ሁኔታ ውስጥ እንዳለን፣ ፍሳሾቻችን አደገኛ ሁኔታ ውስጥ እያስገቡን እንደሆነ፣ ከአዲስ አበባ የሚወጡ ወንዝን የሚበክሉ ነገሮች በጣም ከፍተኛ አደጋ ውስጥ እያስገቡን፣ መልሰን የምንመገባቸው ታችኛው ተፋሰስ ሂዶ ተመልሶ የሚመጡ ፍሳሾች አደገኛ እንደሆኑ፣ ጤናችንን እንደሚጎዱ፣ genetically impact እንዳላቸው፣ በዚህ የተጠቁ እናቶች አባቶች የሚወልዱት ልጅ mentally retarded፣ genetically mutated ይላል ሳይንሱ። ይሄ deformed የሆኑ ህጻናት ጥናቶች ያሳያሉ ማለት ነው። ይሄ ማሳያዎች፣ ምልክቶች ከአዲስ አበባ ውጭ ወስደ ሂደ ብታይ እያየን ነው ማለት ነው።
ከንቅናቄ ስራው የሚጠበቁ የአካባቢ ብክለት ቁጥጥር ግንዛቤ መፍጠርን ጨምሮ የህብረተሰቡና የባለድርሻ ተሳትፎ ከፍ ማድረግም እንደሆነ በመድረኩ ተገልጿል።